አረብ ሀገር ላይ እየሰራሽ መስራት የሌለብሽ ስህተት፣ በምንም ተአምር ይሄን ስህተት መስራት የለብሽም። ሴት ልጅ ነኝ፣ ተሳሳትኩኝ፣ እንደዚህ ሆኖ ነው። ምክንያቶች የትም ወዴትም አያደርሱም። ስለዚህ እባክሽ በደንብ አዳምጪኝ። በየቀኑ በጣም ብዙ እህቶች ወደ አረብ ሀገር እየተሰደዱ ስለሆነ ህይወትን ለማሸነፍ ስለ አረብ ሀገር የሚጠቅማቸውን ሀሳብ እዚህ ቻናል ላይ ስለሚያገኙ share አድርጊው። Share ማድረግ ካልቻልሽ ደግሞ YouTube recommend እንዲያደርገው አይከፈልበት፣ like አድርጊው። አረብ ሀገር ላይ የሰራሽ መስራት የሌለብሽ ስህተት፣ በተለያየ አጋጣሚ ከየትኛውም ሰው ጋር ልትተዋወቂ ትችያለሽ። አብዛኛውን ሰዓት ደግሞ በፍቅር ምክንያት በሚመጡ መንገዶች መስራት የሌለብሽ ስህተት ነው። በጣም ብዙ እህቶች በዚህ ምክንያት እስከ መጨረሻው ራሳቸውን ጸጸት ውስጥ አስገብተው ይኖሩ አሉ። ስለዚህ አንቺ ደግሞ በራስሽ መድረስ የለበትም። ሌሎች ሰዎች ሲያወሩ የሰማሽውን ተጠንቀቂበት። ሴት ልጅ ነሽ። በተለያየ አጋጣሚ ከሆነ ሰው ጋር ተዋወቅሽ፣ ተግባባሽ። አሁን የመጣው ፋሽን ደግሞ ወዲያው ገንዘብ መጠየቅ አቁሟል። ኦንላይን የሚመጣ ፍቅር ቀስ በቀስ የሚፈልገውን document እጁ ላይ ካስገባ በኋላ ይሄን ካላረግሽ ይሄንን social media ው ላይ አወጣዋለሁ፣ ይሄን ካላረግሽ ይሄንን ቲክቶክ ላይ እለቀዋለሁ፣ ይሄን ካላረግሽ ፌስቡክ ላይ ለጥፈዋለሁ እያለ ማስፈራሪያ document እጁ እስከሚያስገባ አሁን ላይ ገንዘብ direct መጠየቅ አቁሟል የኦንላይን ፍቅር። ስለዚህ ኦንላይን ላይ ፍቅር ስትጀምሪ ወይም ደግሞ ኦንላይን ላይ በተለያየ አጋጣሚ ከሆነ ሰው ጋር ተገናኝተሽ እሱም ተመችቶሽ አንቺም ተመችተሽ ወደ class ስትገቢ ጊዜ ሰጥቶ ስለሚያወርሽ፣ የቀን ውሎሽን ስለምታካፊው፣ በቃ የሚያዳምጠኝ ሰው አገኘው፣ ፈጣሪ የልቤን አይቶ ሰጠኝ ብለሽ አንቺ የምር የወደደሽ፣ የምር ያፈቀረሽ፣ የምር ላንቺ ብሎ መስሎሽ በቃ ትወጂዋለሽ። ብዙ ጊዜ የሴት ልጅ ልብ እንደ ጡቷ የወረደ ነው ይባላል። ደግሞ ሰሞኑን የሰማሁት አባባል አለ። ምን መሰለሽ? የሴት ልጅ የምታፈቅረው በጆሮዋ ነው አሉ። እውነት ውሸት? እስቲ comment አድርጊልኝ። ሴት ልጅ በጆሮዋ ነው የምታፈቅረው? እንደዛ ነው ወይ? እንግዲህ ሰምቼ እኔም ስስቅ ነበረ። ስለዚህ ከዛ ሰው ጋር ወይም ከዛ ግለሰብ ጋር፣ ከተዋወቅሽው ግለሰብ ጋር ተአምር ቢፈጠር፣ ተአምር ቢፈጠር ወደድኩሽ፣ አፈቀርኩሽ፣ የኔ እናት፣ የኔ ልዕልት፣ የኔ አበባ፣ የኔ እንቁ፣ እባክሽ ሻወር ቤት ገብተሽ ገላሽን አሳይኝ ሲልሽ block፣ directly block። ምንም ያህል ልታፈቅሪው፣ ምንም ያህል ልትወጂው ትችያለሽ። ገብቶሻል? ካልገባሽ ሲደርስብሽ ወይኔ የሆነ ጊዜ እኮ ቪዲዮ ሰምቼ ነበር፣ እንደው ምን ነበር በተጠነቀቅኩት ያለሽ። ስለዚህ ጥንቃቄ አድርጉ። Direct አሁን ላይ ስልኬ ተበላሸ፣ እናቴ ታመመች፣ እህቴ እንደዚህ ሆነች ማለት አቁሟል። የኦንላይን ፍቅር ማለት ነው። እኔ ሁሉንም ወንዶች እያልኩኝ አይደለም። አንዳንድ ወንዶች ግን target አድርገው የአረብ ሀገር እህት ጋር እየመጡ በፍቅር መንገድ ማለት ነው እሷን ጠብ እያረጉ ከዛ የሚፈልጉትን ነገር እጃቸው ላይ ካስገቡ በኋላ ምን ያደርጉልሻል? ይሄን ካላረግሽ እንደዚህ ነው የማደርገው እያሉ በነፍሰ ስጋሽ ነው የሚጫወቱት። ስለዚህ ለራስሽ ክብር ይኑርሽ፣ ለራስሽ respect ይኑርሽ። ሲጀምር ከማታውቂው ሰው ጋር በምንም ተአምር፣ በምንም ተአምር ፎቶሽን even አንስተሽ እንዳትሰጭ። ፎቶሽን even። በእርግጥ ቲክቶክ ተጠቃሚ ወይም ደግሞ social media ፕሮግራሞችን ወይም ደግሞ የተለያዩ ሀሳቦችን የምታስተላልፊ ከሆነ፣ like ልክ እንደኔ ቪዲዮ ምትሰሪ ከሆነ እዛም እዛም ላይ ላየው ይችላል። ግን እሱ የራስሽ የሆነ ስርዓትሽን ይዘሽ ስለሆነ post የምታደርጊው ግድ ሊሰጥሽ አይገባም። ግን ከዛ ባለፈ እንደዚህ ሆነሽ ፎቶ ላኪልኝ፣ እንደዚህ ሆነሽ ፎቶ ላኪልኝ ሲልሽ ተአምር ቢፈጠር እንደዛ አይነት ነገር እንዳታደርጊ ማለት ነው። Even video call ስታወሪ እራሱ በስነ ስርዓት ልብስሽን ለብሰሽ እንደዚህ በፓካውት ምናምን አያስፈልግም ማለት ነው። ተጠንቀቂ ማለት ነው። እሺ፣ አብዛኞቹ እህቶቻችን አረብ ሀገር ላይ የሚመጡ በጣም ብዙ እህቶች፣ ጥቂት የማይባሉ እህቶች የምር ይወደኛል፣ የምር ያፈቅረኛል፣ ስለሚወደኝ ስለሚያፈቅረኝ ነው ራቁቴን ሊያየኝ የፈለገው የምር ስለሚያፈቅርህ ነው ራቁትሽን ሊሽ ያለኝ እያሉ እውነት እየመሰላቸው እሱ ቪዲዮ ይቀርጻታል። ቪዲዮ ማድረግ ይቻላል። ታውቂያለሽ? አሁን እኔና አንቺ video call እያወራን እኔ አንቺን ቪዲዮ መቅረጽ፣ እኔንም አንቺንም አንድ ላይ ቪዲዮ መቅረጽ እችላለሁ በስልኬ። እንደዛ ማድረግ ይችላል ማለት ነው። ከዛ በኋላ ይኸውልሽ ይሄ ቪዲዮ እኔ ጋር አለ፣ ይሄንን ብር ካለክሽ ይሄን ቪዲዮ ለቀዋለሁ እያለ እያስፈራራሽ እድሜ ልክሽን በነብሰ ስጋሽ ይጫወታል ማለት ነው። ስለዚህ ተጠንቀቂ። በምንም ተአምር ፍቅር ውስጥም ብትገቢ፣ ብታፈቅሪም፣ ምንም ብትይ በምንም ተአምር እንዲህ አይነት ስህተት ውስጥ እንዳትገቢ። በምንም ተአምር ማምለጥ አትችይም። አንዴ ከገባሽ መውጫው ጠፋሽ። እናቱ ወደዚህ ብቲ ወደዚህ ብቲ no መንቀሳቀስ፣ በዚህም ያላትምሻል፣ በዚህም ያላትምሻል። የወር ገንዘብሽን አምጪልሻል። ሲፈልግ ቲክቶክ ለቀዋለሁ፣ ፌስቡክ ለቀዋለሁ፣ ለእንትና ልክለታለሁ እያለ በቃ እንደ ኳስ እንዲህ ነው የሚጫወትብሽ ማለት ነው። ስለዚህ ጥንቃቄ አድርጊ። በጣም ብዙ ቪዲዮ ሰምቻለሁ። በጣም ብዙ ጊዜ እንዲህ ሲባል ሰምቻለሁ። በጣም ብዙ ነገር ማለት ነው። ስለዚህ እኔም ለቻናል ተከታታዮች እንግዲህ ጥንቃቄ እንድታረጉ ይሄንን ሀሳብ ላካፍላችሁ ብዬ ነው። አዳዲስ አረብ ሀገር የምትመጡ እህቶች ደግሞ ማለት ነው በጣም በጣም ራሳችሁን ጠብቁ። ከምንም እና ከማንም በፊት ቅድሚያ ለራሳችሁ ራሳችሁን እየጠበቃችሁ፣ አንቺ በጣም ጎበዝ፣ ጠንካራ hard worker ነሽ። ሰው የሚልሽን ሳይሆን አንቺ ራስሽ የምትይው ነሽ። ስለዚህ በርችልኝ። ሀሳብ አስተያየት ካለሽ comment፣ እኔ ማግኘት ከፈለግሽ description ላይ ቴሌግራም ቻናል ያለ እዛ ላይ ታገኘኛለሽ። ለአረብ ሀገር እህቶች ያስተምራሉ ብለሽ የምታስቢው የትኛውም ተሞክሮ ካለሽ ስምሽ ሳይጠቀስ direct ይቀርብልሻል። አመሰግናለሁ።